ሰላም ቅዱሳን፣ እንዴት ናችሁ? ክርስቶስ በደሙ የዋጃችሁ የእግዚአብሔር ልጆች ሰላም ከረማችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ይሄ በጂኤምኤም ቲቪ ኢትዮጵያ ማልዳ ስንቅ ፕሮግራማችን ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። ከኔ ጋራ የእግዚአብሔርን ቃል ትንሽዬ እንካፈልና አብረን ደግሞ እንጸልያለን። ኢየሱስ ክርስቶስ ጌታ ነው። የማካፍላችሁ የእግዚአብሔር ቃል የሚገኘው መዝሙር 34 ላይ ያለውን ቃል ነው የማካፍላችሁ። በአዲሱ መደበኛ ትርጉም ይሆናል። ኢየሱስ ክርስቶስ ጌታ ነው። ይሄንን ቃል አነብላችሁና አብረን የእግዚአብሔርን ቃል እነግራችኋለሁ። ከዛ ደግሞ አብረን እንጸልያለን። ኢየሱስ ጌታ ነው። እንደዚህ ይላል። በትርጉም ነው ማነበው ብያችኋለሁ። እንደ እብድ ሆኖ አቤሜሌክ ፊት በመቅረቡ ተባሮ በወጣ ጊዜ የዘመረው የዳዊት መዝሙር ይላል ርዕሱ። ኢየሱስ ጌታ ነው። የእግዚአብሔር ፍትህ ውዳሴ ይላል። ቁጥር 1፣ እግዚአብሔርን ሁልጊዜ እባርከዋለሁ፣ ምስጋናውም ዘወትር ከአፌ አይለይም። ነፍሴ በእግዚአብሔር ትመካለች፣ ትሑታንም ይህን ሰምተው ሐሴት ያደርጋሉ። ኑና ከኔ ጋር እግዚአብሔርን አክብሩት፣ ስሙንም በአንድነት ከፍ ከፍ እናድርግ። እግዚአብሔርን ፈለግኩት፣ እርሱም መለሰልኝ፣ ከፍርሃቴም ሁሉ አዳነኝ። ወደ እርሱ የሚመለከቱ ያበራሉ። ኢየሱስ ጌታ ነው። ፊታቸው ከቶ አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው። እግዚአብሔር በሚፈሩት ዙሪያ የእግዚአብሔር መላእክት ይሰፍራሉ፣ ያድናቸውማል። እግዚአብሔር ቸር መሆኑን ቀምሳችሁ እዩ፣ እርሱን መጠጊያ የሚያደርጉ ምንኛ ብሩካን ናቸው። እናንተ ቅዱሳን እግዚአብሔርን ፍሩ፣ እርሱን የሚፈሩ አንዳች አያጡ። አንበሶች ሊያጡ ሊራቡ ይችላሉ፣ እግዚአብሔርን የሚሹ ግን ከመልካም ነገር አይጎልባቸውም። ልጆቼ ሆይ ኑ ስሙኝ፣ እግዚአብሔርን መፍራት ላስተምራችሁ። በጣም ይገርማል ይሄ እግዚአብሔር ቃል። ሕይወትን የሚወድ በጎንም ያይ ዘንድ እድሜን የሚመኝ ማን ነው? አንደበትን ከክፉ ነገር ከልክል፣ ከንፈሮችን ከሽንገላ ጠብቅ። ከክፉ ሽሽ፣ መልካሙንም አድርግ፣ ሰላምንም ፈልጋት ተከተላት። የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ለጩኸታቸው ክፍት ነው ይላል እግዚአብሔር ቃል። ኢየሱስ ክርስቶስ ጌታ ነው። እንግዲህ ይሄን የጻፈው ዳዊት ነው። እናንተ እንደምታውቁት ምናልባት ይሄንን ቃል ብዙ ጊዜ ሰብካችሁታል፣ ተሰብካችሁታል፣ ሰዎች ሲናገሩ ሰምታችኋል። በጨዋታ መካከል፣ በ family Bible study መካከል፣ በ church study መካከል፣ በጣም ብዙ መድረኮች ላይ ሰብካችሁ ተሰብካችሁ ሊሆን ይችላል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። ድጋሚ ደግሞ ዛሬ እግዚአብሔር በእኔ ውስጥ ደግሞ ሌላ መገለጥ ሊያመጣ ይችላል እና ኢየሱስ ጌታ ነው። በትህትና እኔ የምናገራለሁ፣ እናንተም አዳምጡኝ። ብሩካን ናችሁ። እና እዚህ ክፍል ላይ እንደምናየው ዳዊት መከራ ውስጥ ነው አይደል? መከራ ውስጥ እንዳሳለፈ ነው የሚያወራው። ቁጥር 1፣ ቁጥር 2፣ 3 ላይ ስለ እግዚአብሔር ስላደረገለት መልካምነት እየተረከላቸው ነውና በቃ እግዚአብሔር ሁሉ ጊዜ ባርከዋለሁ አላቸው። ምክንያቱም ከመከራ ታድጎኛል። በጣም ይገርማል። ቁጥር 1 ላይ እግዚአብሔር ሁሉ ጊዜ ባርከዋለሁ፣ ምስጋናውም ዘወትር ካፌ አይለይም። ነፍሴ በእግዚአብሔር ትመካለች፣ ትሑታን ይህን ሰምተው ሐሴት ያደርጋሉ። እኔ በእግዚአብሔር ስለምመካ የኔ መመካት የሚያዩ ሰዎች ሐሴት ያደርጋሉ። ኢየሱስ ጌታ ነው። ኑና ከኔ ጋር እግዚአብሔርን አክብሩት፣ ስሙንም በአንድነት ከፍ ከፍ እናድርግ እያለ እግዚአብሔርን ከፍ ስለማድረግ፣ እግዚአብሔርን ስለማድነቅ ያወራል። ለምንድን ነው ዳዊት እግዚአብሔር የምታከብረው ብላችሁ ስትጠይቁት ምን ይላል? ቁጥር 4 ላይ እግዚአብሔርን ፈለኩት፣ እርሱም መለሰልኝ፣ ከፍርሃቴ ሁሉ አዳነኝ። በጣም ይገርማል። እና እግዚአብሔርን ከፍ ከፍ የሚያደርግበት አንድ የተፈጸመ ታሪክ አለ። ይሄንን መጽሐፍ ወይም ይሄንን ምዕራፍ ከማውራቱ በፊት ሰውየው በጣም ከባድ መከራ አጋጥሞት ነበረ። ሳኦል ከጀርባ ያሳደዋል፣ ከፊቱ ደግሞ አቤሜሌክ የሚባል ንጉስ ፊት ቀርቧል። እና ንጉስ ዳዊት በጣም መከራ ውስጥ ነበረ እና በጣም መከራ ውስጥ ነበር። በዛ መከራ ውስጥ ሰውየው እግዚአብሔርን ፈለገ። ሰውየው እግዚአብሔርን ፈለገ። እግዚአብሔርስ መለሰለት መለሰለት። ቁጥር 4 ላይ እርሱ መለሰልኝ ከፍርሃቴም or ከመከራዬም አዳነኝ አለ ንጉስ ዳዊት። ኢየሱስ ክርስቶስ ጌታ ነውና ኑና ከኔ ጋር እግዚአብሔርን እናክብረው፣ እናመስግን ይሄን እግዚአብሔር፣ ምክንያቱም ለኔ ደርሶልኝ አይቻለሁ። በመከራዬ ቀን ስጠራው አቤት ብሎኛል፣ መልሶልኛል። እግዚአብሔር ከነበርኩበት ከዛ መከራ ውስጥ ገላግሎኛል። እና ኑና እባካችሁ አብረን እግዚአብሔርን እናመስግነው፣ እግዚአብሔርን ከፍ እናድርገው ብሎ ለሚሰሙት or ለሚያነቡት ሰዎች ዳዊት ጋብዛቸዋል። እግዚአብሔር መልሶልኛል፣ ሰምቶኛል እግዚአብሔር ያለ ይናገራቸዋል። ምንድን ነው የደረሰልህ ስትሉት ዳዊት በጣም ከባድ መከራ ውስጥ እንደነበር ይናገራል። መከራ ውስጥ መከራ አጋጥሞ ነበር፣ ችግር አጋጥሞ ነበር። እግዚአብሔር ወደ አምላኬ ናኩ ጮህኩኝ። ቁጥር 5 ላይ ወደ እርሱ የሚመለከቱ ያበራሉ፣ ፊታቸው ከቶ አያፍርም። ወደ እግዚአብሔር ቀና የሚሉ ሰዎች ምን ያደርጋሉ? ኢየሱስ ጌታ ነው። ፊታቸው ያበራል፣ ፊቱን ያበራላቸዋል። ስለዚህ እነሱ ፊት ያበራል። ኢየሱስ ጌታ ነው። ፊታቸው ከቶ ፍጹም በህፍረት አይመለስ። በቃ በህፍረት እግዚአብሔርን ጠርቼው በህፍረት አልተመለስኩም እና እናንተ የምትፈልጉት ከሆነ በህፍረት አትመለሱም እያላቸው ነውና ንጉስ ዳዊት መከራ አጋጥሞት ነው። ይገርማችኋል። ይሄ ክፍል ላይ ማለት ነብዩ ሳሙኤል ትንቢት ከነገረው በኋላ እስራኤል ንጉስ ትሆናለህ ከተባለ በኋላ በንግስናው period እና በትንቢቱ ትንቢት ከተነገረው ጊዜ ጀምሮ የሚነግስበት ጊዜ እስኪመጣ ድረስ ሰውዬው በጣም ከባድ መከራ ውስጥ እያለፈ ነበር። እና ይሄ መከራ በኃጢአት ምክንያት የመጣ መከራ አይደለም። ዝሙት ሰርቶ ሰርቆ የመጣበት መከራ አይደለም። ቅባት ያመጣበት መከራ ነው። ኢየሱስ ክርስቶስ ጌታ ነው። እና መከራ ውስጥ አልፏል። ምን ላችሁ ፈልጌ ነው እህትና ወንድሞቼ፣ ብዙ ሰዎች በክርስትና ሕይወት መከራ እንደሌለ ይሰብኩናል። ይሄን ታውቃላችሁ። ኢየሱስ ክርስቶስ እንደዚህ ያለ ዮሐንስ ወንጌል I think 16 መጨረሻ ላይ ይመስለኛልና በዓለም ሳላችሁ አለ እግዚአብሔር ኢየሱስ መከራ አለባችሁ፣ እኔ ግን አሸንፌዋለሁ። እና ክርስትና ያለ መከራ የለም። እውነቴን ነው የምላችሁና መከራ የክርስትና አንደኛው ባህሪ ነው። እግዚአብሔር የተባረከ ይሁንና ያለ መከራ እኔ ወንጌል አልሰማሁም። እዚህ ማነበው መጽሐፍ ቅዱስ ላይ መከራ የለም የሚል ወንጌል አላነበብኩም። እግዚአብሔር የተባረከ ይሁን። ግን ከምንገባበት ከየትኛው መከራ ነፃ ሊያወጣን የሚችል በሰማይ አለ። አይናችን እሱ ባቀናን ጊዜ እሱ ፊቱን ያብራልናል። ስንፈልገው በፍጹም በፍርሃት አንመለስም። እግዚአብሔር የተባረከ ይሁንና ንጉስ ዳዊት እግዚአብሔር ትንቢት ነግሮት ነበረ። ነብዩ ሳሙኤል ምክንያት ንጉስ ዳዊት ትንቢት ሰምቶ ነበር። ነገር ግን የሰማው ትንቢት እስኪራብ ድረስ ማደሪያ እስኪያጣ ንጉስ የሚያባርረው የሚሆን በጣም ከባድ መከራዎች ህይወቱ ላይ መጣ እና እህትና ወንድሞቼ ክርስትና ያለ መከራ የለም። የክርስትና ውበቱ ራሱ አንደኛው part መከራ ነው። ሰባኪው ተሰባኪው መከራ የለም እየተባባልን እንሰባበካለን እና እንደዛ ግን አያስተምረንም የእግዚአብሔር ቃል። መከራ የክርስትና አንደኛው character ነው። ያ መከራ ምን የሚያደርግ ነው? የሚያሳድግ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። አንድ ቃል ትዝ አለኝ ስለ መከራ ሳስብና በመከራው ስላላችሁ ተጽናኑ። መከራ በሁለት ምክንያት ይመጣል ሰው ህይወት ላይ፣ ክርስቲያን ህይወት ላይ መከራ በሁለት መልኩ ይመጣል። ንጉስ ዳዊት የተቀበለው የንግስና ትንቢት መከራ መጣበት። ይኸውላችሁ በጽድቅ የምትሄዱ ከሆነ፣ እግዚአብሔር የምትፈሩ ከሆነ፣ ያ እግዚአብሔር መፍራታችሁ እንደ ክርስቲያን በንጽህና መመላለስ በራሱ መከራ ያስነሳብሃል። ኢየሱስ ክርስቶስ ጌታ ነው። ሁለተኛ ክርስቲያን አንደኛው በጽድቅ ሲኖር ክርስቶስን ሲመስል ስለ እግዚአብሔር ስም ስለ ወንጌል መከራ ይመጣበታል። እግዚአብሔር የተባረከ ልክ እንደ ንጉስ ዳዊት ማለት ነው። እግዚአብሔር እናንተ ውስጥ ካስቀመጠው አጀንዳ አንጻር፣ እናንተ ውስጥ ካስቀመጠው ራእይ አንጻር መከራ እናንተ ህይወት ሊመጣ ይችላል። እና ይሄ እንዲህ አይነት መከራ ነበር ንጉስ ዳዊት ያጋጠመው። እና ከዚህ መከራ ምን አደረገ? ሰውዬው ወደ አምላኩ ጮኸ፣ ድረስልኝ፣ ከዚህ መከራ ታደገኝ ሲል የእስራኤል አምላክ ተለመነው፣ ሰማው እና ከመከራው ደግሞ አወጣው። ስላወጣው ዘመረ። እሺ፣ ሁለተኛ ሰዎች ኃጢአት መስራት መከራ ይቀበላሉ። ኢየሱስ ክርስቶስ ጌታ ነው። አንደኛ በጽድቅ በመሄድ ምክንያት ውስጥ ከተቀመጠው ራእይ አንጻር፣ እግዚአብሔር አንተ ላይ ካፈሰሰው ቅባት አንጻር፣ እግዚአብሔር በአንቺ ህይወት ሊሰራ ካሰበው አጀንዳ አንጻር እላያችን ላይ መከራ ሊመጣ ይችላል እና ግድ ነው መከራ። ያለ መከራ ክርስትና የለም። መከራ ጥሩ Christ ን የሚመስሉ ክርስቶስን የምንመስል መልክ እንድንይዝ ትዕግስትን፣ ጽናትን፣ ፍቅርን፣ ይቅርታ ማድረግን፣ ትህትና የምንማረው በመከራ ውስጥ ነው። ኢየሱስ ክርስቶስ ጌታ ነው እና አሉ የመከራ መንገዶች። ነገር ግን ወደ አምላካችን ስንጮህ ደግሞ እግዚአብሔር ከዛ የሚያወጣን ከመከራችን የሚገላግለን። ሁለተኛ ክርስቲያን ደግሞ በኃጢአት ምክንያት መከራ ይቀበላል። ኢየሱስ ክርስቶስ ጌታ ነው። እስቲ አንደኛ ጴጥሮስ ምዕራፍ 2 ቁጥር 18 እና 19፣ 20፣ 21 ላይ ያለውን ቃል አነብላችኋለሁ። ሰዎች በምን ምክንያት መከራ ሊቀበሉ እንደሚችሉ ቅድም እንዳልኳችሁ በዚህ ዓለም ላይ ብዙ ሰዎች አሉ በብዙ ምክንያት መከራ የሚቀበሉ። ክርስቲያን ግን ወይ ስለ እግዚአብሔር ስም መከራ ይቀበላል፣ or ስለ ክርስቶስ ወንጌል መከራ ይቀበላል፣ or ደግሞ በኃጢአት ምክንያት መከራ ይቀበላል። እንደዚህ ይላል፣ ለበጎችና ለገሮች ጌቶቻችሁ ብቻ ሳይሆን ለጠማሞችም ደግሞ በፍርሃት ሁሉ ተገዙ። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘን ቢታገስ ምስጋና ይገባዋል። ምን የሚያደርግ? በጎ እያደረገ መልካም እያደረገ መከራ ቢያጋጥመው ምን ያደርጋል? ሐዘኑን ወር መከራውን ከታገሰው ከእግዚአብሔር ዘንድ ምስጋና ይቀበላል። በግፍ መከራን የሚቀበል ሰው እግዚአብሔርን እያሰበ ሐዘን ቢታገስ ምስጋና ይገባዋልና ኃጢአት አድርጋችሁ ብትጎሰሙ ብትታገሱ ምን ክብር አለበት? በኃጢአት ምክንያት የሚመጣ መከራ ምንም ክብር የለበትም። ነገር ግን መልካም አድርጋችሁ መከራ ስትቀበሉ ብትታገሱ ይህ ነገር በእግዚአብሔር ዘንድ ምስጋና ይገባዋልና የተመረጣችሁት ይላል። በጣም ይገርማል። ለዚህ ነውና፣ ለየትኛው ሲባል ስለ ክርስቶስ ወንጌል፣ ስለ እውነት፣ ስለ ጽድቅ፣ ስለ ቅድስና ዋጋ በመክፈል ውስጥ መከራ መቀበል አለ። ኢየሱስ ክርስቶስ ጌታ ነው። ይህ ዋጋ መቀበል፣ ይህ መከራ መቀበል ከእግዚአብሔር ዘንድ ምስጋና ያመጣል፣ አክሊል ያመጣል፣ ክብር ያመጣል። ከዛ እንደዚህ ላይ ቁጥር 21 ላይ የተጠራችሁት ለዚህ ነውና ስለ ወንጌል ዋጋ ልንከፍል መከራ ልንቀበል። ኢየሱስ ክርስቶስ ጌታ ነው። አባቶች ያስተማሩን ይህንን ነው። እውነትን ከእውነት ፈቀቅ አልልም በማለት፣ በቅድስና ነው የሚሄደው በማለት፣ ኃጢአት በዚህ ስጋ አልሰራም በማለት ዋጋ መክፈል፣ መገፋት፣ መሰደድ ስለ ወንጌል። ይህን የተጠራንበት ወንጌል ኢየሱስ ክርስቶስ ጌታ ነው። የተጠራችሁት ለዚህ ነው። ለየትኛው ሲባል ስለ ወንጌል ዋጋ ልንከፍል፣ ስለ ወንጌል መከራ ውስጥ ልናልፍ፣ ብዙዎቻችን ግን በጣም ይገርማችኋል፣ በኃጢአት ምክንያት ነው ዋጋ የምንከፍለው፣ በአመፅ ምክንያት ነው ዋጋ የምንከፍለው። መጽሐፍ ደግሞ እንደዚህ ይላል፣ ኃጢአትን የሚዘራ መከራ ያጭዳል ይላል። በኃጢአት ምክንያት መከራ ውስጥ ከገባክ ንስሐ ነው መግባት ያለብህ። እሱ ብቻ አይደለም፣ በኃጢአት ምክንያት ኃጢአት የሚሰራ ሰው መከራ ያገኛል ይላል እግዚአብሔር ቃል። ኃጢአት ደሞዙ ምንድን ነው? ሞት ነው፣ መከራ ነው። ኃጢአት የሚዘራ ሰው መከራ ያጭዳል። እና ብዙዎቻችን ዋጋ የምንከፍለው ኃጢአት ሰርተን ነው ዋጋ የምንከፍለው፣ መከራ የምንቀበለው። ኢየሱስ ክርስቶስ ጌታ ነው። ይሄ እግዚአብሔር ጋር ዋጋ የለውም። መጽሐፍ እንዲህ ይላል ገላትያ ምዕራፍ 6 ቁጥር 7 ላይ አትሳቱ፣ እግዚአብሔር አይዘበትበትም። ሰው በስጋ የሚዘራው ያንን ደግሞ ያጭዳል። በስጋው ኃጢአትን የሚዘራ ከስጋው የመበስበስን ያጭዳል። እና እህትና ወንድሞቼ መከራ መቀበል አለ። እዚህ ዓለም ላይ እስካለ መከራ አለ። ግን ያን መከራ የምንቀበልበት ምክንያት ምንድን ነው? በኃጢአት ምክንያት ነው? በጽድቅ ምክንያት ነው? እግዚአብሔርን ላክብር ብለህ ነው ዋጋ የምትከፍለው? ምናልባት እንደ ዳንኤል ጸሎት አላቋርጥም ብለህ ነው አንበሳ ጉድጓድ ውስጥ የተወረወርከው ወይ ዝሙት ሰርተህ ነው መከራ የተቀበልክ ያለው? እህትና ወንድሞቼ ኃጢአት ሰርተን ከሆነ መከራ የምንቀበለው በቃ እያጨድን ነው። ሰው የዘራውን ስለሚያጭድ፣ ኃጢአት የሚሰራ መከራ ስለሚያጭድ፣ ኢየሱስ ክርስቶስ ጌታ ነው። ስለ ጽድቅ ግን ከሆነ፣ ስለ ቅድስና ግን ከሆነ ዋጋ የምትከፍለው፣ ወደ አምላክህ ጩህ፣ እግዚአብሔር ከዛ መከራ ውስጥ ያወጣል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዳንኤል መጸለይ አላቆምም ብሎ ተከሰሰ። ሃሌሉያ። አንበሳ የተራበው አንበሳ ጉድጓድ ውስጥ ተወረወረ። እግዚአብሔር ከዛ ጉድጓድ አወጣው። ልክ ዳዊት ደግሞ እግዚአብሔር ቀባው፣ ይሄ የመጣበት ቅባት አሳድደው፣ እግዚአብሔር ታደገው። ይህ ችግረኛ ማድረግ ጮኸ፣ እግዚአብሔርም ሰማው። ስለ ጽድቅ ከሆነ ዋጋ እየከፈልክ መከራ እየተቀበልክ ያለው ወደ ሰማይ ጩህ፣ እግዚአብሔር ከዛ መከራ ያወጣል። ነገር ግን ኃጢአት ሰርተህ ከሆነ ዋጋ እየከፈልክ ያለው መከራ ውስጥ የገባው አጨዳ ስትጨርስ ትወጣለህ። ኃጢአትን የሚዘራ መከራ ስለሚያጭድ ኢየሱስ ጌታ ነው። እና ከየት ነው ዋጋ እየከፈልን ያለ ነው? ምን አለ? የተጠራችሁት ለዚህ ነው አለ ቁጥር 21 ላይ። ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችኋል። በጣም እኮ ይገርማል። ትቶላችኋል፣ ስለ እናንተ መከራን ተቀብሏልና። ሃሌሉያ። You know ወንጌል blessing ብቻ አይደለም። ወንጌል comfort zone ይሄ ስኬት ብቻ አይደለም። ወንጌል ሸለቆም አለው። ወንጌል መገፋት አለው። ወንጌል መጠላት አለው። ወንጌል መሰደድ አለው። እናንተ ኢየሱስ ጌታ ነው። ክርስቶስ ስለኛ መስቀል ላይ ሞቷል። ኃጢአት ሰርቶ አይደለም የሞተው። ሃሌሉያ። ስለ እውነት፣ ስለ መጠራት እውነት ኢየሱስ መስቀል ላይ ሞቷል። እና ስለ ወንጌል መገፋት አለ። ስለ ወንጌል መነቀፍ አለ። ምንድን ነው የሚለው እግዚአብሔር ቃል ቁጥር 21 ላይ? የጠራችሁት ለዚህ ነውና ክርስቶስ ደግሞ ፍለጋው እንድትከተሉ ምሳሌ ትቶላችኋል። የትኛውን? እሱ የሄደበትን ኮቴ እንድንከተል ትቶላችኋልና ስለ እናንተ መከራን ተቀብሏል። እርሱ ኃጢአትን አላደረገም፣ ግን መከራ ተቀብሏል። አያችሁ፣ መከራ በኃጢአት ብቻ አይመጣም። እውነተኛ ከሆንክ መከራ ይመጣባል፣ ስደት ይነሳባል። ጽድቅን ከያዝክ፣ ቅድስናን ከያዝክ፣ እውነተኛ ከሆንክ፣ ሌባውን ሌባ ስትል፣ አመፀኛውን አመፀኛ ስትል፣ እንትን አርግ አያድርግም አመፅን አርግ እምቢ ስትል ስደት ይመጣባል። ኢየሱስ ክርስቶስ ጌታ ነው። እርሱ አለ ኃጢአትን አላደረገም፣ ተንኮልም በአፉ አልተገኘበትም። ሲሰድቡት መልሶ አልተሳደበም፣ መከራንም ሊቀበል ራሱን አሳልፎ ሰጠ። ስለዚህ እህትና ወንድሞቼ ምናልባት በጽድቅ እየሄድክ፣ በጽድቅ እየሄድሽ፣ በቅድስና እየሄዳችሁ ከባድ መከራ ውስጥ ያላችሁ እህትና ወንድሞቼ ካላችሁ እንኳን ደስ አላችሁ። ኢየሱስ ክርስቶስ ጌታ ነው። ጩሁ። ጸሎት የሚሰማ የሚመልስ በሰማይ አለ። ሃሌሉያ። ንጉስ ዳዊትን ከመከራ የታደገ እግዚአብሔር በማደሪያው አለ፣ በዙፋኑ ላይ አለ። ስሙ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እና ምን አለ ቁጥር 6 ላይ ንጉስ ዳዊት? ይህ ችግረኛ ጮኸ። ምን ውስጥ ያለ? መከራ ውስጥ ያለ፣ ስለ ወንጌል ዋጋ የሚከፍል፣ ስለ ችግር በደረሰበት የጽድቅ ሕይወት ምክንያት ችግር ውስጥ የገባ፣ በመጣበት ቅባት ምክንያት ስለ ክርስቶስ ወንጌል የሚከፍል ሰው ጮኸ ወደ እግዚአብሔር። ከዛስ እግዚአብሔርም ሰማው፣ ከመከራ ሁሉ ደግሞ አዳነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እና ስለ መጮህ ሳስብ ኢትዮጵያ ሀገር ላይ በጣም ብዙ ይጮሃል። አንድ መጽሐፍ አነበብኩና እዛ መጽሐፍ ላይ ምን ይላል መሰላችሁ? እንደ ኢትዮጵያ ምድር ላይ ሰዎች ወደ እግዚአብሔር የሚጮሁበት ሀገር፣ እንደ ኢትዮጵያ ሀገር በጣም ብዙ ሰዎች የሚጸልዩበት ሀገር የለም። እውነቴን ነው የምላችሁ፣ ከዓለም ላይ በጸሎት የምትታወቀው ኢትዮጵያ ነች። በልዩ ልዩ ሃይማኖት ውስጥ ያሉ ሰዎች ኢትዮጵያ ምድር ላይ በጣም ይጮሃሉ። እኔ ባለሁበት እምነት ውስጥም ከኔ እምነት ውጭ ያሉ ሰዎች በጣም ነው የሚጸልዩት። እንደ ኢትዮጵያ ምድር ላይ ሰው ጸሎት የሚጸልይበት ሀገር የለም። እንደ ኢትዮጵያ ምድር ላይ ሰዎች የሚያለቅሱበት ሀገር የለም። እውነቴን ነው የምላችሁ። እና በጣም የጸሎት ሀገር ነው ይሄ ሀገር። በየገዳማቱ፣ በየስፍራው፣ በየመስጊዱ፣ በየጴንጤው church በጣም ይጸልያል። ጸሎት በየስፍራው አለ። እንደ ኢትዮጵያ ሀገር ላይ፣ እንደ ኢትዮጵያ ምድር ላይ እንዳለው ጸሎት የሚደረግበት ሌላ የዓለም ክፍል ላይ የለም። በጣም እንባ አለ፣ በጣም ጸሎት አለ። ወደ አምላክ ሰው ሁሉ ይጮሃል። በጣም ይገርማችኋል። እግዚአብሔር ግን ዝም ብሏል አይደል?
በጣም በብዙ መከራ ውስጥ ነን። ምድራችን ላይ በጣም በግፍ ደም እየፈሰሰ ነው። አንዱ ከአንዱ ጋር ይበላላል። በጣም ብዙ ችግርና መከራም ደግሞ ያለው እዚህ ሀገር ነው። እና በጣም ይሄ ሁሉ የሚጸልይ ሰው፣ እውነቴን ነው የምላችሁ፣ እዛ መጽሐፍ ላይ ሲናገር ከዓለም ላይ 90% የሚጸልይ ሰው ያለው ኢትዮጵያ ውስጥ ነው። በእንባ የሚያነባ ህዝብ ያለው ኢትዮጵያ ውስጥ ነው። እና በጣም የጸሎት ሰዎች ነን። ሁላችንም በገባን መንገድ አምላክ ብለን ወደምንጠራው አካል በጣም ነው የምንጸልየው። ነገር ግን እግዚአብሔር ይሰማል ግን አይመልስም። ለምንድን ነው የማይመልሰው እግዚአብሔር? እንደዚህ ይላል ቁጥር 7 ላይ፣ እግዚአብሔርን በሚፈሩ ሰዎች ዙሪያ የእግዚአብሔር መላእክት ይሰፍራሉ ያድኗቸውማል። ቁጥር 8፣ እግዚአብሔር ቸር መሆኑን ቀምሳችሁ እዩ፣ እርሱን መጠጊያ የሚያደርግ ምንኛ ብሩክ ነው። እናንተ ቅዱሳን እግዚአብሔርን ፍሩ፣ እርሱን የሚፈሩ አንዳች አያጡም፣ ልመናቸው ይሰማል። ቁጥር 10፣ አንበሶች ሊያጡ ሊራቡ ይችላሉ፣ እግዚአብሔር የሚሹ ግን መልካም ነገር አይጎልባቸውም። እግዚአብሔር ምን የሚያደርጉ የሚሹ ግን መልካም ነገር አይጎልባቸውም። ልጆቼ ሆይ ኑ ስሙኝ፣ እግዚአብሔር መፍራት ላስተምራችሁ። ኢየሱስ ክርስቶስ ጌታ ነው። ቅድም ብያችኋለሁ፣ በጣም የሚጸለይበት ሀገር ነው። ንጉስ ዳዊት መጀመሪያ የራሱን ታሪክ አወራ። እግዚአብሔር እንዲያደርገልኝ እንዲያደርገልኝ፣ አብረን እግዚአብሔር እናክብረው እናመስግነው አለ። ምክንያቱም ጮኩ ወደ አምላኬ፣ መከራ አጋጥሞኝ ነበርና ስጮህ ከሰማይ ሰማኝ መለሰልኝ አለ። ከመከራ አወጣኝ አለ ንጉስ ዳዊት። ኢየሱስ ክርስቶስ ጌታ ነው። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም አዳነው ይላል እግዚአብሔር ቃል እዚሁ ክፍል ላይ። እና ኑ አለ ላስተምራችሁ። እግዚአብሔር የሚሰማው ማን ነው ካለኝ እግዚአብሔር የሚፈራውን ሰው ነው እግዚአብሔር የሚሰማው። እግዚአብሔር እንዲሰማ ትፈልጋለህ? እግዚአብሔር እንዲመልስልሽ ትፈልጊያለሽ? በጣም ነው የምንጸልየው። እኔ በጣም ብዙ ጸሎት team ኦች አውቃለሁ። 40 ቀን 21 ቀን በጾም በጸሎት ተራራ ላይ ወጥተው ምሽግ በመግባት በልዩ ልዩ ስፍራ በ church ውስጥ ቤት ተከራይተው በልዩ ልዩ guest house መያዝ በጣም የሚጸልዩ ሰዎች አሉ። ኢየሱስ ክርስቶስ ጌታ ነው። እና ንጉሱ ዳዊት እንደዚህ አለ፣ እግዚአብሔር ደረሰልኝ፣ ጮኩኝ፣ መከራ አጋጥሞኝ ነበር አለ። ኢየሱስ ጌታ ነው። ኃጢአት ሰርቶ አይደለም፣ በጽድቅ እየሄደ የመጣለት ትንቢት መከራ መጣበት። ነገር ግን ወደ አምላክ ጮኩ አለ፣ እሱም ሰማኝ። እና እንዲሰማችሁ ትፈልጋላችሁ አለ። እኔን የሰማኝ እግዚአብሔር እናንተ እንዲሰማችሁ እንዲመጣችሁ ትፈልጋላችሁ አለ። አንድ ነገር ልንገራችሁ፣ ሃሌሉያ! እግዚአብሔርን ፍሩት። ሃሌሉያ! እግዚአብሔር የሚሰማው ማንን ነው? የሚፈራውን ነው የሚሰማው። እና እኔ ሳስበው በዚህ ዘመን የለም እግዚአብሔርን መፍራት በእኛ መካከል ላይ። እና ምን አለ? እግዚአብሔር የሚፈልግ ሰው አለ ከመልካም ነገር ሁሉ አይጎልም። ባለጠጎች ደኸዩ፣ ተራቡ። እግዚአብሔር የሚፈራ ሰው ከመልካም ነገር ሁሉ አይጎልም። ኢየሱስ ክርስቶስ ጌታ ነው። እና እግዚአብሔር መፍራት አለ እንዴ? የለም። እውነቴን ነው። ከራሴ ጨምሮ እያንዳንዳችንን ሳየው እግዚአብሔር መፍራት የሚባል ነገር የለም። እግዚአብሔር የሚሰማው ማንን ነው? የሚፈራውን ሰው። ቅድም ብያቸው ኢትዮጵያ ምድር ላይ በጣም ነው የሚጸለዩ። ሁሉም በየሃይማኖቱ ሁሉም በገባው መንገድ ወደ አምላኩ ይጮሃል፣ እንባ ያራግፋል፣ ወደ ሰማይ እንባውን ይረጫል፣ ይጮሃል፣ ወዴት ነህ ይላል። ኢየሱስ ክርስቶስ ጌታ ነው። በጣም ብዙ ሰዎች ይጮሃሉ። ሰሞኑ አንድ vision አየሁና ክርስቲያኖች ሴት ናትና በመንፈሴ አየኋት። ቁጭ ብዬ Bible እያነበብኩኝ ስትጮህ አየሁ። በጣም ወዴት ነህ እያለች ወደ ሰማይ እጇን ዘርግታ ስትጮህ አየኋት። Physically ማውቃት ሴት ናትና በቃ ሁሉም ሰው ይጮህ ነው ወደ አምላኩ። የኑሮ ውድነት ያስጮሃል፣ ፖለቲካው ያስጮሃል አይደል? ብዙ ነገር አልተረጋጋም አይደል? ህይወት በጣም ጭንቅ ነው። ሚዲያው የሚያወራው ጭንቅ ነው። ቲቪውን ስንከፍት ጭንቅ ነው። ስልካችንን ስንጎረቁር ጭንቅ ነው። Social media የሚያወራው ጭንቅ ነው። ባልንጀራችንን ስናገኝ የሚወራው ጭንቅ ነው። የምናየው ጭንቅ ነው። የሚሰማው ጭንቅ ነው። በጣም መከራ ውስጥ ነን። ደግሞ እንጮሃለን፣ እግዚአብሔር አይመልስም። በጣም ነው የምንጮኸው፣ አምላክ አይመልስም። 40 ቀን እንጾማለን፣ 21 ቀን እንጾማለን፣ እንጮሃለን፣ እንጮሃለን፣ እግዚአብሔር አይመልስም። ይሰማል ግን አይመልስም። ለምን ሲባል የምንጸልየው እግዚአብሔር አንፈራም። እግዚአብሔር መፍራት እኛ ጋር የለም። ንጉስ ዳዊት እንደዚህ አለ፣ ቁጥር 7፣ እግዚአብሔርን የሚፈሩ ዙሪያ የእግዚአብሔር መላእክት ይሰፍራሉ፣ ደግሞ ያድኗቸዋል። እግዚአብሔር ቸር መሆኑ ቅመሱ ነው። የሚገርማቸው እግዚአብሔር በጣም ደግ አምላክ ነው። Oh God፣ እንደ እግዚአብሔር ደግ አምላክ የለም። እግዚአብሔር በጣም ሩህሩህ አምላክ ነው። ቁጥር 9 ላይ እናንተ ቅዱሳን እግዚአብሔርን ፍሩ፣ እርሱን የሚፈሩ አንዳች አያጡም። ጴንጤዎች ነን፣ ግን በጣም በከባድ መከራ ውስጥ ነን። እንጸልያለን፣ መልስ የለም። ይተነበይብናል፣ መልስ የለም። እናለቅሳለን፣ መልስ የለም። ሌሊት እንጮሃለን፣ ቀን እንጮሃለን፣ መልስ የለም። ለምን ሲባል እግዚአብሔርን አንፈራም። ኢየሱስ ክርስቶስ ጌታ ነው። ዳዊት እግዚአብሔር ሰማኝ አለ። ለምን ሲባል ሰውየው እግዚአብሔር የሚፈራ ሰው ነው። ስለዚህ አምላክ ቶሎ ይሰማዋል። ማን ነው መዝሙር 105 or 104 በቅንፍ ይመስለኛል። እና እንደዚህ የሚል ቃል አለ። አባት ለልጁ እንደሚራራ እግዚአብሔር እንዲሁ ደግሞ ለሚፈሩት ይራራላቸዋል። ሃሌሉያ! እግዚአብሔር ለማን ነው የሚራራው? ለሚፈሩት። እህትና ወንድሞቼ ቤተክርስቲያን ላይ እግዚአብሔር መፍራት የለም። እግዚአብሔርን ፍሩ ብሎ የሚያስተምርን በጣም ከባድ ነው፣ rare ነው። ተመለሱ ብሎ የሚሰብክም የለም። አገልጋዩም ሌባ ነው፣ ተገልጋዩም ሌባ ነው። በጣም እግዚአብሔርን ንቀነዋል።
ኤሊ ዘመን፣ እንደ አፍኒና ፊናስ እንደነበሩበት ዘመን፣ እንደ መሳፍንቶች ዘመን በጣም ከባድ ጊዜ ያለ ነው። ሰው እግዚአብሔርን አይፈራም። እየሰረቀ እግዚአብሔርን ቃል ያስተምራል። እየዋሸ ዝሙት እየሰራ የእግዚአብሔርን ቃል ቆሞ መድረክ ላይ እግዚአብሔርን ቃል ያስተምራል። ግብረ ሰዶም ውስጥ ሆኖ እግዚአብሔርን ቃል ያስተምራል። በርኩሰት በአመፅ ውስጥ ሆነን ያለ ንስሐ። እናንተ ጸሎት ስንጀምር ከንስሐ ጸሎት አንጀምርም፣ ከልሳን ጸሎት የምንጀምረው። በጣም ይገርማል። በጣም ይገርማል። ብዙ ቦታ ይደንቀኛል። ለራሴ እፈራለሁ፣ እህትና ወንድሞቼ፣ ለራሴ እፈራለሁ። እግዚአብሔር ለምን ልመናችንን አይሰማም ካለ እግዚአብሔርን አንፈራም። ስንዋሽ ቆይተን፣ ስንሰርቅ ቆይተን፣ ካፌ ላይ የሰው ስም ስናነሳ የተቀባ ያልተቀባ የሰዎችን ስም ስንቦጭቅ ቆይተን መተን ስንጸልይ ከልሳን ነው የምንጀምረው። ሻራ ባራ ብለን እንጀምራለን። ጌታ ሆይ ማረን ብለን አንጀምርም። እግዚአብሔር መፍራት የለም እኛ ሰፈር ላይ። Church ውስጥ በጣም መገፋፋት አለ፣ መነቋቆር አለ፣ የስልጣን ሽኩቻ አለ። መድረክ ለመያዝ የተቀባው ጋር አንደኛ ለመሆን በጣም ብዙ አይነት ሐሜት፣ ጥላቻ፣ ማስመሰል፣ ሽንገላ፣ ውሸት እኛ መካከል አለ። እግዚአብሔርን አንፈራም። እግዚአብሔር እንኳን ትዝ እስከማይለን ድረስ እናንተ የእግዚአብሔር ዓይኖች በስፍራ ሁሉ ናቸው። ንጉሥ ዳዊት መዝሙር 39 ላይ ሲናገር ወደ ባህር ጥልቅ ገባሁ፣ አንተ በዚህ አለ፣ እስከ ምድር ዳርቻ ሄድኩኝ፣ አንተ በዚህ አለ፣ ጨለማ አንተ ጋር አይጨልምም አለ። እህትና ወንድሞቼ ስንሰርቅ አለ እግዚአብሔር፣ ስንዋሽ አለ እግዚአብሔር። እግዚአብሔር ያዝን ይሆን? መንፈስ ቅዱስ ያዝን ይሆን? በእኛ ጉዳያችን አይደለም። ብቻ እንጩህ ችግር ሲያጋጥመን። እና ምን አለ ንጉሥ ዳዊት? እግዚአብሔርን ፍሩ እንዲሰማችሁ ከፈልጋችሁ፣ ጩኸትህ እንዲሰማ ፍራው፣ ተንቀጥቀጥለት። ይገርማችኋል። ይሄ ዘመን ልክ አፍኒና ፊናስ እንደነበሩበት ዘመን ይሰማኛል። ሰው ሁሉ ይላል መሳፍንት መጽሐፍ ላይ ሲናገር ሰው ሁሉ በዓይኑ ፊት መልካም የመሰለውን ሁሉ ያደርጋል። እንነካከሳለን። I think ገላትያ ምዕራፍ 5 ወይ ኤፌሶን ምዕራፍ 5 ላይ ይመስለኛል ከሁለት አንዱና እርስ በርስ ስትነካከሱ ይላል እግዚአብሔር ቃል እንዳትጠፋፉ ይላል። አንዱ አንዱን ይምራል። በጣም እኮ ከባድ ዘመን ላይ ነን። ከባድ ዘመን ላይ ነን። ለወደቀ ወንድሜ፣ የደከመ ወንድሜ ከመጸለይ ቆጥቼ social media ላይ መጨፍጨፍ ነው፣ ወንድሜን እህቴ መጨፍጨፍ ነው። እርስ በርስ መነካከስ ነው፣ መነቋቀር ነው። የልብስ ውድድር ነው፣ የመድረክ ውድድር ነው፣ የዝና ውድድር ነው። በጣም የውድድር ዘመን ሆኗል። እህትና ወንድሞቼ እግዚአብሔር ይከብራል በህይወት ጉዳያችን አይደለም። እግዚአብሔር ደስተኛ ወይ በእኛ ህይወት ምንም ጉዳያችን አይደለም። እኛ ኢየሱስ ክርስቶስ ጌታ ነውና ስታዩት ልክ እንደ መሳፍንት ዘመን ሰው ሁሉ በቃ ከእግዚአብሔር ቃል አንጻር ሳይሆን የሚናገረው፣ እንደ እግዚአብሔር ቃል ሳይሆን የሚኖረው በዓይኑ ፊት መልካም የመሰለውን ሁሉ ያደርጋል። ደስ ያለው ይናገራል፣ ደስ ያለው ያደርጋል። እግዚአብሔር ከብሯል ጉዳያችን አይደለም። ስለዚህ ከባድ መከራ ውስጥ ነን። ከባድ መከራ ውስጥ ነን። እንሰርቃለን፣ ዝሙት እንሸራለን። ሚስት እያለን ከሚስታችን ውጪ አምስት ውሽሞች አሉን። በስልካችን በጣም ብዙ ሰዎች cheat የምናደርገው በጣም ከባድ ዘመን ላይ ነን። እናንተ ስልክ ስንይዝ እግዚአብሔር አለ እና ምን አለ? እናንተ ቅዱሳን አለ እግዚአብሔርን ፍሩት፣ እርሱ የሚፈሩትን አንዳች አያጡም። እግዚአብሔር የሚፈራ ሰው አያጣም። ይገርማችኋል። መከራ ውስጥ አትገቡም ብዬ ቃል አልገባላችሁም። የእግዚአብሔር ቃል ስለሚናገር ክርስቶስ ተናግሯል። ዮሐንስ ወንጌል ምዕራፍ 16 ላይ ነግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ እኔ ግን ዓለምን አሸንፌዋለሁ። ኢየሱስ ጌታ ነው። መከራ አለ፣ ግን ምን ታደርጋለህ? ታልፈዋለህ። ጩህ ወደ እሱ፣ እሱ ከዚህ መከራ ያወጣሃል። መከራ የለም የሚባል ክርስትና የለም። መከራና ክርስትና የአንድ ሳንቲም ሁለት ገጽታ ናቸው። ኢየሱስ ጌታ ነው። መከራ ነው ክርስትናህን የሚያደምቀው። ኢየሱስ ጌታ ነው። ወርቅ ወርቅ መሆኑ የሚታወቀው በእሳት ሲያልፍ ነው። እሳት አለ። የእግዚአብሔር ቃል ሲናገር ኢሳይያስ 43 ላይ እንደዚህ ይላል፣ በወጀብና በአውሎ ነፋስ ባለፉ ጊዜ እኔ ካንተ ጋር ነኝ ያለው እግዚአብሔር። ወጀብ የለም ህይወትህ ላይ፣ እሳት የለም ህይወትህ ላይ አላለም። እሳት አለ ግን አያቃጥልም። ሃሌሉያ። ወጀብ አለ፣ አውሎ ነፋስ አለ፣ አትሰምጥም። ለምን ሲባል እኔ ካንተ ጋር ነኝ፣ ተቤዥቼሃለሁ፣ አንተ እኔን አልተውክም ነው እግዚአብሔር ያለው። እግዚአብሔር መከራ የለም አላለም። ይገርማችኋል። አንድ ጊዜ ጴጥሮስ ኢየሱስ እንደዚህ አለው፣ ሉቃስ መጽሐፍ ላይ ይመስለኛልና ጌታ ሆይ ሁሉን ጥለን ተከተልን፣ ምንድን ነው ትርፋችን አለ። ሁሉም ሚስቴን ጥዬ ስራዬን ጥዬ ሁሉን ትቼ ተከተልኩ፣ ነፍሴን ሰጥቼ ተከተልኩ፣ ምንድን ነው ትርፌ ያለው። ኢየሱስ ጌታ ነው። በሰማይ የዘላለምን ሕይወት ሃሌሉያ፣ በምድርስ ከመከራ ጋር 100 እጥፍ። ሁሌ መከራ አይሆንም። መከራ አለ ህይወታችን ውስጥ። እግዚአብሔር ደግሞ ከመከራ ያወጣል። ምስታር ስትጮህ እግዚአብሔር ማን ነው የሚሰማው? እግዚአብሔር የሚፈራ ሰው ይሰማዋል። ችግር ውስጥ ካለህ ጩህ። ይሄ ችግር የመጣው በኃጢአት ምክንያት ከሆነ ንስሐ ግባ። በጽድቅ ምክንያት ከሆነ የእስራኤል አምላክ ይሰማል፣ ከመከራ ያወጣሃል። ያለህበት ወጀብ አያሰጥምህም። ያለበት እሳት አይፈጅም። ሃሌሉያ። አለ እዛው እሳት ውስጥ አለ አብሮክ። መከራ ወጀብ ነው፣ አለ አብሮ። ምን ያደርጋል? ያሻግርሃል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እና ምን አለ ጴጥሮስ ኢየሱስ በሰማይ አለ የዘላለም ሕይወት፣ በምድርስ ከመከራ ጋር 100 እጥፍ። እና ያለ መከራ የክርስትና ሕይወት የለም። ያሻል። አሜን። አሽቶ ውብ አድርጎ ይሰራል።
ሃሌሉያ። እሱ እንደ አንጥረኛ ይቀመጣል፣ እንደ አንጥረኛ እሳት ይቀመጣል፣ እንደ አጣቢ ሳሙና ይቀመጣል። ከዛስ የሌዊ ልጆች ያጠራቸዋል። እነሱስ እንደ ቀደመው ወራት ለእግዚአብሔር ደስ የሚያሰኝ መስዋዕት እንዲያቀርቡ ያደርጋቸዋል። ሃሌሉያ። ለእግዚአብሔር ደስ የሚያሰኝ የህይወት መስዋዕት ማቅረብ የምትችለው ስትቀደስ ነው። ለመቀደስ ደግሞ መስራት አለ በመከራ ውስጥ። ኢየሱስ ጌታ ነው። በመከራ ውስጥ ግን ካላችሁ፣ ስለ ጽድቅ ከሆነ መከራ የምትቀበለው እንደ ንጉስ ዳዊት ጩህ። እግዚአብሔር የምትፈራ ከሆነ እንደ ንጉስ ዳዊት ጩህ፣ እግዚአብሔር ይሰማሃል። ኢየሱስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ምን አለ? ቁጥር 10 ላይ አንበሶች ሊያጡ ሊራቡ ይችላሉ። እግዚአብሔርን የሚፈሩ ግን ከመልካም ነገር አይጎድሉም። እግዚአብሔር የምትፈራ ከሆንክ እግዚአብሔርን ፈልገው ይገኝልሃል። ቅድም ብያቸው ኢትዮጵያ ምድር ላይ ብዙ ብዙ ሰው ነው የሚጸልየው፣ ብዙ ሰው ነው እግዚአብሔር የሚጠራው። ና ገላግለኝ፣ ና አውጣኝ፣ በጣም እንጮኻለን በእግዚአብሔር ፊት። ነገር ግን መልስ የለም። ለምን ሲባል እግዚአብሔርን ስለማንፈራ። ቁጥር 11 ልጆቼ ሆይ አለ። ሃሌሉያ። ልጆቼ ኑ ስሙኝ፣ እግዚአብሔርን መፍራት ላስተምራችሁ። ሃሌሉያ። ላስተምራችሁ እግዚአብሔርን መፍራት። እግዚአብሔርን መፍራት ምንድን ነው ስትሉ ቁጥር 12 ላይ እንደዚህ ይላል፣ ሕይወትን የሚወድ በጎንም ያይ ዘንድ እድሜን የሚመኝ ሰው ማን ነው? ነገ መልካም እንዲሆን ትፈልጋለህ? እንዲሳካልህ ትፈልጋለህ? እግዚአብሔር ካለህበት መከራ እንዲወጣ ትፈልጋለህ? ኢየሱስ ክርስቶስ ጌታ ነው። ምን አድርገህ እግዚአብሔርን ፍራ። ላስተምር፣ እግዚአብሔር ደግሞ መፍራት ምን እንደሆነ ላስተምር። እግዚአብሔር መፍራት ምን እንደሆነ ላስተምር። ሃሌሉያ። ላስተምር። በጎን ትወዳለህ ወይ? ህይወትህ ላይ መልካም እንዲሆን ትፈልጋለህ? እንዲሳካልህ ትፈልጋለህ? እንዲከናወንልህ ትፈልጋለህ? በጽድቅ መሄድ ትፈልጋለህ? አምላክ ልመናህ እንዲመልስልህ ትፈልጋለህ? ና ላስተምርህ እግዚአብሔር መፍራት አለ። ኢየሱስ ጌታ ነው። ቁጥር 13 ላይ እንደዚህ ይላል፣ አንደበትህን ከክፉ ነገር ከልክል። በጣም ይገርማል። ከንፈርህም ከሽንገላ ይጠበቅ። አንደበትህን ከክፉ ከልክል፣ ከንፈርም ከሽንገላ ይጠበቅ። ይኸውላችሁ እዚህ ክፍል ላይ እሺ 14 ላይ ከክፉ ሽሽ፣ መልካምንም አድርግ፣ ሰላምንም ፈልጋት ተከተላት። ሁለት ነገር ነው የሚያወራው። እግዚአብሔርን መፍራት ማለት በአንደበታችንና በተግባራችን። ኢየሱስ ጌታ ነው። ሰው ሲያይም ሰው ሳያይም ምን አድርግ? አንደበትን ከሽንገላ፣ አንደበትን ከክፉ ጠብቅ። ሁለተኛስ ክፉ ከሆነ ነገሮች ሁሉ ሽሽ፣ መልካም ነገርን ተከተላት፣ ፈልጋት፣ ሰላምን ያዛት። ኢየሱስ ጌታ ነው። እና እግዚአብሔርን መፍራት ምንድን ነው መክሊት ካላችሁ፣ እግዚአብሔርን መፍራት አንደኛ አንደበት መጠበቅ ነው። ከምን ሲባል ከውሸት፣ ከማስመሰል፣ ከስድብ፣ ከጥላቻ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን ከማያከብር የትኛውም ነገር አንደበትን መጠበቅ። በዚህ ዘመን ላይ በጣም የእግዚአብሔር ሰዎች የቀለሉበት ዘመን ነው። ይገርማችኋል። ንጉስ ዳዊት አንድ ጊዜ ሳኦል እያባረረው እያለ፣ ያው እንደምታውቁት ሳኦል ነፍሰ ገዳይ ነው፣ ግን እግዚአብሔር የቀባው ንጉስ ነው እና ተገናኙ መንገድ ላይ። ከዛ ድንገት ነው ሳኦል ተኝቷል። ከዛ ደረሰ ዳዊትና ባልንጀራው or ደግሞ አብሮት ያለው ሰው ደረሰና ጠላትህን ይኸው በቃ ልግደለው፣ አንዴ አንዴ በጦር ላጣውቀው ከመሬት ጋር አሳልፎ ሰጠ፣ በቃ ልበለው ሲለው no፣ የተቀባ ነው አትንካው አለው። ኢየሱስ ጌታ ነው። እግዚአብሔር የተባረከ ይሁን። ምን አለ? የተቀባ ነክቶ ከበደል ነፃ የሚሆን የለም እና አንተ አትንካው። እና እግዚአብሔር ራሱ የሆነ ቀን ይበቀለዋል። እግዚአብሔር በራሱ መንገድ ይገለዋል። ሳኦል እኮ ምንድን ነው? ነፍሰ ገዳይ ነው። እና እንደዚህ ዘመን የተቀባ የምንዘረጠጥበት ሊያጠፉ ይችላሉ። የተቀቡ ሰዎች ሊያጠፉ ይችላሉ። መቼም ሳኦል ነፍሰ ገዳይ ነበረ፣ ግን ምንድን ነው? አምላክ ቀባው። ዳዊት ለምንድን ነው ያልነካው? እግዚአብሔር የቀባው ነው። የእግዚአብሔር ነገር አለበት።